የአዲስ ምዕራፍ ሰዓታችን ላይ እንገኛለን። ታሪኩን አይተን እንመለስ።
ስሜ የትምወርቅ ተረፈ እባላለሁ። ተወልጄ ያደግኩት ደብረ ብርሃን ነው። የአራተኛ ክፍል ተማሪ እያለሁ እናቴ ሞተችብኝ። እናቴ ስትሞት አጎቴ እዚህ አዲስ አበባ መጣኝ። ከመጀመሪያ ልጄ አባት ጋር የተዋወቅነው ትምህርት ቤት ነው። 9ና 10ን አብረን የተማርነው። ከዛ ትምህርት ስንጨርስ ነው ወደ ትዳር የገባነው። እኔም በዛን ሰዓት የተወሰነ ስራ እሰራለሁ፣ እሱም ይሰራል። የምሰራው እንትን ነው፣ store ላይ ሰራ ነበረ። እሱ construction ነው የሚሰራው። Construction እየሰራ እያለ ያው እንኖራለን በሰላም ማለት ነው። ከዛ ይቺ ልጅ ተወለደች። ስትወለድ ባህሪው ሁሉ ተቀያየረ። ቀን ደህና ሰው ነው፣ ማታ በጣም ማለት ሌላ ሰው ነው። ቀን በጣም ጥሩ ሰው ነው፣ ማታ ግን በጣም ስለሚጠጣ ማለት ነው፣ ማለት ይማታል በጣም ማለት ነው። ሲማታ ቢላ ሁሉ ምናምን ያነሳል። አንድ አመት ሙሉ ታገስኩት ማለት ነው። ከአንድ አመት በኋላ ልጄንና ጨርቄን ይዤ ብን ብዬ ነው ይሄ የጠፋሁት። ከዛ ወደ ሌላ ቦታ ሄድኩና ማንጋን ሄድኩት። አባቴም በጣም ሽማግሌ ነው፣ እንኳን ሊረዳኝ እሱ ራሱ ረዳት ይፈልጋል። ሄድኩና እሱ ጋር ልጄን ጣልኩና ተመልሼ መጥቼ እዛ የምሰራበት ቦታ ሄድኩኝ እና በቃ እየተመላለስኩ እንደዚህ ከደብረ ብርሃን ማለት ነው እመጣለሁ። እንደዚህ እየተመላለስኩ ለአንድ ወር ያክል እንትን አልኳት። ከዛ ወደ እንትን ሽሮ ሜዳ አካባቢ ትንሽ ቤት አገኘሁ። እሷን ተከራየውና በ500 ብር 600 ብር እንደዚህ ተከራይቼ አመጣኋት። በመሀል የምሰራበት ቦታ አንድ ጓደኛ አለችኝ። የትም እስከ መቼ ብቻሽን፣ ልጅሽስ ለምን ብቻዋን ትቀራለች? እና ቢያንስ ጥሩ ሰው ነው እሱም የሚያድግ ልጅ ነው፣ አንቺም ገና የምታድጊ ልጅ ነሽ፣ ብዙ መስራት ይጠበቅባቸዋል። ስለዚህ ከእሱ ጋር ለምን አላስተዋውቅሽም፣ አብረሽ አብራችሁ አትሆንም አለችኝ። አይ እኔ ይቅርብኝ፣ በፊት ያየሁትን ስቃይና መከራ ማየት አልፈልግም። በጣም ብዙ ነው ገብቶሻል፣ ብዙ ስለደረሰብኝ እኔ መጠጥ የሚጠጣ ሰው አልፈልግም ብዬ ስላት፣ አይ ይሄ እንደዛ አይደለም ነግሮኛል ምናምን ብላ ስትለኝ፣ እሺ በቃ ከሆነ እሺ፣ ግን ልትጎጂን ከመጣሽ ይቅርብኝ ሁላ ብያታለሁ። ችግር የለውም ግድ የለሽም የትም አለችኝ። አስተዋወቀችኝ። ተዋወቅን። ተዋውቀን እቺ ልጅ የስንት ዓመት ናት? የ3 ዓመት። ከእሱ ጋራ በ3 ዓመት ሲሞላት ተገናኘን። ከእሱ ጋር አሁንም ኑሮ ጀመርን። ከሚሚጣ የ5 ዓመት ስትሆን ሄለን ትንሿን ሁለተኛዋን ወለድኩ ማለት ነው። እሱም ጥሩ ነው ይሰራል። በዛን ሰዓት መጠጥ የሚባል አያውቅም። ይቺ ልጅ ስትወልድ አይ ሰራተኛ አልቀጥርም፣ ስለዚህ ልጅሽን ቁጭ ብለሽ ብታሳድጊ ከሆነ ለማይረባ ደሞዝ እኔ ሰራተኛ ቀጥሬ አንቺ ስራ በማይረባ ደሞዝ አሰሪም እሺ ብዬ ብዙ ተጨቃጨቅን። ከዛ በኋላ በቃ ልጄን ማሳደግ ይሻለኛል ብዬ ወደ ቤቴ ቁጭ አልኩኝ። ልጄን እያሳደግኩ እያለ እቺ ልጅ 2 ዓመት ሆናት፣ ሁለተኛዋ ማለት ነው። 2 ዓመት ሲሆናት እችኛዋ ደግሞ ትንሿ ሶስተኛዋ ተፈጠረች ማለት ነው። እሷን ወለድኩኝ። እዛ እሷን ስወልድ የሚሰራውን ስራ ሁሉ ትቶ ቤት ተቀመጠ። ምን ነው ባህሪው ተቀየረ። በቃ ምን ነው ለምንድን ነው አሰራም እንዴ ስለው ቤትሽ አይጉዳል፣ ሆድሽ አይጉዳል፣ ልጆቹ አይረባቸው፣ ምን አገባሽ፣ አይመለከትሽም ስለ እኔ ስራ ነው። እሺ ሙሉ ለሙሉ እሱም አሁን ይቺ ሁለት ሶስተኛዋ ልጅ ስትፈጠር ወደ መጠጥ፣ ጠዋትም መጠጥ፣ ቀንም መጠጥ፣ ማታም መጠጥ፣ እንደዚህ ነው። ቤት ኪራይ የለም ያሳለፈ የሚሰጠው ምናምን እነሱ ለእኔ ብለው የከፈሉት መስዋዕት አለ፣ አከራይ ራሱ ማለት ነው። እሱን ሳይሆን አንቺና ልጆችን ነው የሚሉኝ። ሲያገኝ ቤት ኪራይ ይከፍላል። ከየት ነው የምታመጣው? እንዴት ነው የምትሰራው? ከየት ነው ብሩስ የሚመጣው? ምናምን ድለላ ስራ ጀምሬያለሁ። ምን ትስይም ድለላ ብዬ ስለው የቤት አከራይ ያለው ምን ትስዬ ነው የሚለኝ። እኔ እሱን ከየት አከራይ አያከራይ ማውቀው ነገር የለም። ብቻ ሲከፍልና ቤት አንዳንድ ነገር ሲሞላ ነው ማውቀው። ያው እንደ በፊቱም ባይሆን ማለት ነው። ቤተክርስቲያን ሄደን እስክንመጣ የለም ይዘሻቸው ትሄጃለሽ ይለኛል። ጭራሽ ቤተክርስቲያን ማለት ነው። አርፋችሁ ቤታችሁ አትቀመጡም። ገጠር እንደዚህ አጋጣሚ እንኳን ለቅሶ እንኳን አልሄድም። ለቅሶ እንኳን ሄጄ ለመመለስ በዛው ተመለሽ አለኝ፣ እንዳትመጪ። እሺ ብዬ ዝም ብዬ ልጆችን ይዤ ደርሼ ያን ለቅሶ ስመጣ ልጅቷንም ጠላት፣ ታውቂያለሽ፣ ትልቋን ማለት ነው ጠላት።
በቃ ለምን ይዘሻት መጣሽ? እዛው ጥለሻት መቼም ነበር፣ አንፈልጋትም እሷን ምናምን አለኝ። ይሄን ያለኝ መቼ ነው? ወደ ሐምሌ ነሐሴ ላይ ነው የዛን አካባቢ። ከዛ ውሰጂ አባትሽ ጋር ውስድ ስጭ፣ እዚህ አትቀመጥም አለኝ። አይ እኔ ከኔ ተለይታ እንድታድግ አልፈልግም። ቢያንስ ምንም ባላረግላት መለየቱን አልፈቅድላትም። ከራሴው ጋር ከፈለግ ከአንተ መሄድ ትችላለህ እንጂ እኔ እሷን ከአጠገቤ መለየት አልችልም። ምክንያቱም ብዙ ስቃይና መከራ አይቼባታለሁ ብዬ ተናገርኩኝ። ከዛ በኋላ ካለንትን ካላልሽ እኔ የማደርገውን አውቃለሁ አለኝ። ከዛ በዛው በቃ ዝም ዝም ተባባልን፣ አለቀ እዚህ ጋር ማለት ነው። አብረንና ስንኖር ያው ጭቅጭቅ ነው። እሷን ጠላት በቃ ሊያት ነው። ምክንያቱም ግን አልገባኝም ነበረ። ሲቀጥል እንዴ ለምንድን ነው የጠላት ሁሉ ብዬ ጠይቄዋለሁ። ለምን ጠላት? ምን አድርጋ ነው? አትናገርም፣ አትጋገርም። በጣም ነው የምትፈራው ማለት ነው። ባጫወተች አብረው በዋሉ አብረው ባደሩ ምን ባሉ ይሄን ያህል እኮ እሷ በዛ ላይ ያሳደግካት ልጅ ከአባቷ ከሚያውቃት በላይ አንተ ነው የምታውቃት። ብዙ ነገር ያደረክላት፣ ብዙ መስዋዕት የከፈልክላት፣ ያስተማራት እውነት ነው እሱ ነው። ይሄን ያደረክላት አሁን ላይ እንደዚህ 9 ዓመት ስትሆን ምንድን ነው ያስጠላሃት ያስጠላችክ? ምክንያቱም ባውቀው ደስ ይለኛል ነው ያልኩት። ሊመልስልኝ ፈቃደኛ አይደለም። ከዛ እሱን በቃ አልፈልጋትም አልፈልጋትም፣ ከዚህ ቤት አውጭልኝ፣ ወይ አንቺ እንገልሻለሁ ወይ እሷን እንገላታለሁ አለኝ። ነው እሺ ችግር የለም ቆይቺ መስከረም ትንጋና መፍትሄ እፈልግበታለሁ ነው ያልኩት። ያም መፍትሄ ምንድነው? በቃ ልጆቼን ይዤ ብን ብዬ መጥፋት ነበረ። ግን እሱ ቀደመኝ። ትምህርት ቤት አድርሻት እኔ ወደ ዘመድ ጋር ሰው ታሞ ልጠይቅ ሄድኩኝ። እሷ ጋር ውዬ እኔ ከዛ ስመጣ በር ላይ ነው የጠበቀችኝ፣ አስፋልት ላይ ማለት ነው። እማዬ የምነግርሽ ነገር አለ አለች። ምን ትነግርኛለሽ? ምንድን ነው የምነግሪኝ? ምናምን አልኳት። አይ ልንገርሽ ልንገርሽ አትናገሪም አለችኝ፣ የፈራች ማለት ነው። አይ ችግር ምንድን ነው የማልናገረው? በጣም ደነገጥኩና ለማን ነው የማልናገረው ስላት፣ አይ ለእንደዚህ አትናገሪም። እሺ አልናገርም ንገሪኝ ብዬ በሩን ዝጊው፣ እሺ ልጆቹን አስወጫቸውና በሩን ዝጊው ነው ያለች። በሩን ዘግቼ ንገሪኝ ብዬ ስላት ነገረችኝ፣ እያንዳንዱ ማለት ነው።
በሩን ሳንኳኳ ከፈተልኝ። ከዛ ስገባ ወደ ጓዳ ነው የገባሁት። ከዛ በሩን ዝጊው ሲለኝ ዘጋሁት። ሳሎን ሄጄ ልብስ ሱሪሽን አውልቂ ያለኝና ሱሪን ሳወልቀው ነው ያለኝ። ስሄድ ተኛ አለኝ። ከዛ እሺ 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 አልኩትኝና ሱሪን አውልቆ ተኛብኝ። ከዛ ተነሽ አለኝና ታጠቢ አለኝና ከዛ እሱም ታጥቦ ወጣ። ከዛን ከዚህ ጀምሮ እስከዚህ አመመኝ። ከዛ ጠረጴዛ ላይ ጎመን ነበረ። ከዛ እሱን ቀንጥሽ አለኝ። ዝም ብዬ ጫፍ ጫፉን ቀንጥስ ቀንጥስ አድርጌ ወጣሁ። ከዛ እሷ መጣች። ከዛ ነገርኳት።
በጣም እየነገረችኝ በጣም ያስጠላል። በጣም ታግሎ ታግሎ ያው እንትን ሲል በማለት ፊንጢጣዋ ነው የተሰነጠቀው። እና የሽንት መሽኛ መቅላት ነው በሐኪም ላይ የተገለጸው ማለት ነው። ከዛ በኋላ ማለት ራሴን ነው የጠላሁት ወዲያውኑ ማለት ነው። ደረቴን በጣም መታወትና ደነገጥኩኝ። ከዛ በኋላ እሷ ራሱ ረስታ እማዬ እኔ እኮ ምንም አልሆንኩም፣ እኔ እኮ ምንም አልሆንኩብሽም እኮ እማዬ ያለው ነው ያለች። እውነት ተይ ለምን ደረትሽን ትመቻለሽ ብላለች። እሺ በቃ ብዬ እንደገና ልጆቼን በቃ ፋፍሼ እራት እንኳን አላበላኋቸውም። በዛው ጥቅልል ብለን ተኛን። መተኛት መተኛት አይደለም ያው የልጅን ነገር የሚያውቅ ያውቀዋል። እና በነጋታውም በዓል ነው ቀኑ፣ የበዓል ካላንደር ስለሚዘጋ በሁለተኛውም ቀን ካላንደር ይዘጋል። በሶስተኛው ቀን ሐኪም ቤት የወሰድኳት ታከመች። ከሕክምናው በኋላ በቃ ምንም አላደረኳትም። መድኃኒት ወስዶ 28 ቀን ወስዳለች። ያም የምርመራ ውጤት ላንቺ አይነገርም ፈርሚ አለችኝ። ለማን ነው የሚነገረው ብዬ ስላት ለፖሊስ ነው አለች። ለእኔስ አይሰጠኝም ወይስ አይነገርም ጭራሽ ነው ብዬ ስላት ሐኪሟን በቃ መሰጠት ያለበት መረጃ ላንቺ ሳይሆን ለፖሊስ ነው ብላ ስትለኝ እሺ አልኩኝ።
ፖሊሱ ጋር ደግሞ ያ ወረቀት ደረሰ። ሲደርስ እሷ ፖሊስ ደግሞ የት ነው ይዛን ሄደችው? ቀጥታ ፖሊስ ጣቢያ ነው። እዛው ሐኪም ቤት አላቸው የሚቀበልሽ። ከነሱ ጋር ደግሞ ይዘው ወደ ሌላ ፖሊስ ጣቢያ ይወስድሻል። እዛ ትሄጂና ደግሞ ቃልሽን ትሰጫለሽ። ያንን ያደረግነው ከዛ በኋላ ማለት ነው። የተያዘው በክትትል ነው። ያው በእኔ ስልክ አድራሻ ማለት ነው። ባለ ሰዓት ያው የሚቀመጥበትን ቦታ ተናገሪ ተብዬ የሚቀመጥበትን ቦታ ተናገርኩ። ሄደው እንትን አሉ ያዙት፣ ክትትል ማለት ነው። ከዛ ተያዘ። ከተያዘም በኋላ በጣም ፍራቻ ነበረኝ። ሲጠየቅ እኔ አላደረግኩም ነው ያለው፣ ክዷል። እንደገና ፍርድ ቤት ሲቀርብ ያው እሷም ቃሏን ትሰጣለች፣ እኔም እሷ ያለችኝን ቃሌን እሰጣለሁ። ቃላችንን ሁለታችንም ሰጠን። ከዛ በኋላ አቃቤ ሕግ ነበር የሚከታተለው። አሁን ባለፈው ሄጄ ውሳኔውን ነው ይዤ የመጣሁት። 3 ዓመት ጽኑ እስራት። ከዛ በኋላ ኑሮ በጣም ማለት ሶስት ልጅ ይዞ በጣም ከባድ ነው። በአሁኑ ሰዓት በአዲስ አበባ ላይ መኖር ማለት በጣም ከባድ ነው እና ቤት ኪራይ አሁን ራሱ የ5 ወር አልከፈልኩም። ለልጆቼም አሁን ከዚህ በፊት የማውቃቸው ልጆች ማለት ነው ይህን ነገር ሲሰሙ ቢያንስ ለልጆቹ እንኳን እንቺ እያሉ የደወሉ እንደገና አጋጣሚ እንደዚህ የስራም ካለ ወጣና ሰርቼ እመጣለሁ። አትክልት ቤት ምናምን ያላታለች እሷ ጋር ሄድና እንደዚህ አጸዳዳና ምንና እሷም እንደዚህ አትክልት ምናምን ነገር እየሰጠችኝ በዛ ነው እስካሁን ያለሁት ማለት ነው እንጂ ይሄ ነው ገቢ ያለኝ ብዬ የምለው ነገር የለኝም። ሲቀጥል ደግሞ ብሰራ ብሰራ ማለት ይህ ሸቀጣ ሸቀጥ ቢስተካከልልኝ እኔ እንደዛ ነው በቃ ከበፊትም ውስጤ በቃ መስራት እፈልጋለሁ። ሰርቼ ልጆቼን ማሳደግና ከዛ በኋላ ለቁም ነገር አብቅቼ ምንም በሆነ አይቆጨኝ። በተለይ ቤት ኪራይ ብዙ ተንከራትቻለሁ።
የምስራች ከግሎባል ቫይታሊቲ ክሊኒክ። አሜሪካ ለምትኖሩ፣ ኢንሹራንስ ለሌላችሁ፣ ለረፍት ከመላው ዓለም ለምትመጡና አገር ቤት ለምትኖሩ ዲያስፖራዎች በአካል ከሚሰጡት ምርመራዎች በተጨማሪ ባሉበት ቦታ ሆነው በርቀት ሕክምና ወይንም telemedicine online ከፍለው ሙሉ አገልግሎት ካገኙ በኋላ በ30 ደቂቃ ውስጥ መድኃኒቶን ከሚቀርበው ፋርማሲ ይውሰዱ። በተጨማሪም immigration physical፣ በምግብ በሽታን ማከም ወይንም functional medicine፣ ክብደት መቀነስ፣ IV glucose እና ቫይታሚን እኛ ጋር መጥተው ለአጭር ሰዓት ተኝተው ይውሰዱ። አዲስ አበባ ባለን ቅርንጫፍ እናማከራለን። ግሎባል ቫይታሊቲ ክሊኒክ።
እንኳን ደህና መጣሽ የትምወርቅ ወደ ኢቢኤስ ሜካፕ ስቱዲዮ። እኔ ሉሊት ወንድሙ እባላለሁ። አሁን ከኔ ጋር ደግሞ ትንሽ ቆይታ እናደርጋለን። እሺ።
ከ2 ዓመቷ ጀምሮ በጥሩ ሁኔታ ሲያሳድጋት የነበረ ሰው ነበረ ጥቃቱን ያደረሰባትና የልጅቷ ስነ ልቦና ላይ የደረሰው ጉዳት ፊቷ ላይ ያስታውቃል። ስናናግራትም የምትናገራቸው አንዳንድ ቃላቶች ህጻናቶች ሊናገሩት ይችላሉ ብለሽ የማትጠብቂው ተቀርጾባት የቀረ ብዙ ነገሮች አሉና በተለይ ደግሞ እናቷን ደግሞ አንዳንዴ ፈልገሽ አታረጊም እንደዚህ አይነት ነገሮች በውጪ በሰዎች ዘንድ እንኳን ስትሰሚ የሚሰቀጥጥ ነገር ነው። ራስሽ ህይወት ውስጥ ደግሞ እንደዚህ አይነት ነገር እንደ እናት ደግሞ ስታይ ብዙ ጸጸቶች አሉባት። እኔ ካጫወተችኝ ምን ነው በቃ እሷን ብቻ ሁለተኛ ባላገባስ ልጄን ባሳድግስ ኖሮ የኔ ጥፋት ነው የሚል ጸጸት ውስጥም ከቷታል እና የእናቷ ጉዳትም በጣም ተደራራቢ ነው።
በጣም ከባድና የሚያሳዝን ታሪክ ነው። እንደዚህ አይነት ታሪኮችን ስንሰማ የመጀመሪያችን ላይሆን ይችላል። ብዙ ጊዜ ተደጋጋሚ ሁኔታዎች አይተናል። ከዚህ በፊትም በራሳችን በግላችንም የሰማናቸው ነገሮች አሉ። በተለይ ደግሞ የልጆችሽ አባት ለእሷ የእህቶቿ አባት የሆነ ሰው ነው ጥቃቱን ያደረሰባትና ለእናትም ለልጅም ለታናናሾቿም ስነ ልቦና በጣም የሚከብድና ለመስማት የሚዘገንን ታሪክ ነው። ግን ብዙ ጊዜ እናቶች በተለይ ደግሞ በፊት ከምንሰማቸው ነገሮች አንጻር እናቷንም ሳላደንቅ አላልፍም። ምክንያቱም 2 ቀን ማሳልፋ ቢሆን ወደ ሆስፒታል እንድትወስዳት ባይሆን ኖሮ ይሄ ታሪክ ምናልባት ተደባብሶ የሚያልፍበት ሁኔታ ነበር ሊፈጠር የሚችለውና ያንን ሁሉ ሰብራ ግን ቢያንስ በሕክምና በኩል ድጋፍ ማግኘት አለባት ብላ ያንን ነገር ማድረጓ ትልቅ ነገር ነው። እኔ እሱን ሳላከብርም አላልፍም። ግን እነዚህ ጥቃቶች እኔ አሁን አሁን ቅርባችን እየሆኑ ይመስለኛል እና ምን እየተደረገ ነው፣ ወዴት እየሄድን ነው የሚለውን ስናስብ ለሁላችንም ጥያቄ የሚፈጥር ነገር ነው። በተለይ ሁላችንም እዚህ ጋር ወላጆች ነን፣ ልጆች አሉን፣ እናውቀዋለን እና በጣም ከባድ የሚዘገንን የእውነት ባልተፈጠረ ባልሆነ የሚያስብል ነገር ነው። ግን እዚህ ድረስ ደርሶ ደግሞ ዛሬ ላይ መገናኘታችን ብዙ ያስተምረናል ብዬ አስባለሁ።
እኔ እዚህ ጋር የእንጀራ አባት ማለት አባት ማለት ነው እና ለሁለቱ ልጆች አባት ከሆነ ለዚችኛዋም ልጅ ለመጀመሪያ ልጅም እንደ መጀመሪያ ልጅ ማሰብ መቻል አለበት።
በጣም እውነት
በቃ የእንጀራ አባት ነው። እስከነስሙ ውስጥ ግዝፈቱን ተመልከቱት።
ደግሞ ማሳደጉም ደግሞ ያንን በደንብ የሚያጠናክር ነው።
የእንጀራ አሳድጎ ለወግ ማዕረግ አብቅቶ እነዛ ሁለት ልጆችና እሷ መቼም የማይለያዩ በደም የተሳሰሩ የእናት ልጆች ናቸው እና ይሄ አባት ትልቅ ኃላፊነት ነበረበት፣ ግን መጥፎ ነገሮች ሆነዋል።
ናቸው። አዎ፣ በነገርህ ላይ እዚህ ጋር ምን መሰለ፣ ብዙ ሰዎች ከራሳቸው አብራክ ባይወለዱ እንዳለ እንጀራ አባቶችን ማለት አንችልም። ትልቅ ደረጃ ያልወለዷቸውን ልጆች አሳድገው ለቁም ነገር ያበቁ እንጀራ አባቶች አሉ፣ መልካም አባቶች አሉ። እኔ በአካባቢ በቅርቤም በእንጀራ አባት ያደጉ ትልልቅ ቦታ የደረሱ ሰዎችን ስለማቅ በአጠቃላይ ለማለት ፈልገን አይደለም። ዛሬ የመጣው ታሪክ እሱ ስለሆነ ነው። አባቶችም ሆነው ወልደውም ጥቃት የሚያደርሱ ሰዎች ብዙ አቅርበናል እኛ ጋር።
አዎ ተቀብለው አሳድገው ትልቅ ለቁም ነገር የሚያደርሱ ብዙ ከስጋ ያልተወለዱ ልጆቻቸውን
በጣም በስማቸው ሁሉ እንጠራ እስከሚባል ድረስ የሚባልላቸው አባቶች አሉ።
በጣም ትልቅ ቦታ ላይ ያደረሱ አባቶችም አሉ።
አዎ አዎ፣
እነሱን አለማመስገን አይቻልም። እነሱን በጣም ነው የምናመሰግናቸው።
ዛሬ ደግሞ የዚህ ታሪክ ባለቤት የሆኑት የትምወርቅና ልጇ እዚህ ይገኛሉ።
ልጇ እንኳን ደህና መጣችሁ።
እንኳን ደህና ቆየን።
በጣም አምሮባቸዋል።
እናመሰግናለን።
ደስ ብሎናል። ፈገግ እያላችሁ ነው የመጣችሁት። ቅድም ውጪ ስናናግራችሁ ከነበረበት ድባብ ትንሽ የወጣችሁ ይመስለናል። ብዙ ነገር ስለተመካከርን ትንሽ ቀለል እያለ ይመስለኛል። ከባድ ቢሆንም አይደለም።
አዎ ትንሽ።
ስንት ዓመትሽ ነው?
9።
9 ዓመትሽ ነው። ትማሪያለሽ።
አዎ
በጣም የምትወጂው ትምህርት ምንድን ነው?
ሁሉ ነው።
ስንተኛ ነው የምትወጂው?
5።
5።
አምስተኛ ጎበዝ ልጅ ናት በጣም።
ጎበዝ፣
ሊዲያ ደህና ነሽ?
ደህና።
እንዴት ነሽ?
ቀስ እያለ ደግሞ ይሻሻላል አይደል? ጎበዝ።
ሌላ የሚያስደስትሽ ነገር ምንድን ነው?
እናቴ ስትስቅ
ስትስቅ ነው ደስ የሚልሽ።
እናቴ ስትስቅ የሚገርም አባባል ነው። አትስቅም እንዴ ብዙ ጊዜ?
ብዙ ጊዜ አትስቅም፣ ትከፋለች።
ለምን?
ለስቃት ብሞክርም እሷ አትስቅም።
ለምንድን ነው የምትከፋው ግን?
እኔ እንጃ።
ታውቂያለሽ አንቺ ምን እንደሚያስከፋት?
መቼ ጀምሮ ነው እናትሽ መከፋት የጀመረችው?
ከችግሩ በኋላ።
መቼ ነበር ችግሩ የተፈጠረው?
ችግሩ የተፈጠረው በ15 2016።
ከዛ በፊት ስለ ጥቃት ልጆች ላይ ስለሚደርስ ታውቂያለሽ እንዴ?
አላውቅም።
ከዛ በኋላ ምን አይነት ችግሮች ገጠሙሽ? ያምሻል አሁንም?
አዎ መርፌ አይ ከዚህ ጀምሮ እንደዚህ ሲል
እግርሽን ሙሉውን ነው የሚያምሽ? እስከ ጉልበትሽ ምንድን ነው የሚሰማሽ?
በቃ ለመሮጥ አይመችም። ሽንቴን ቶሎ ቶሎ መወጠር አልችልም።
ያመልጥሻል ሽንትሽ?
አዎ
ጥቃት እንደደረሰባት ነገረችሽ አንቺ ወደ ቤት ስትመለሺ። ከዛ በኋላ መቼስ እንደ እናት በጣም ከባድ ዜና ነው እንደዚህ አይነቱን ነገር መስማት። ሕክምናው ነው እንጂ የታየሽ እሱን ለፖሊስ ማስያዝ እንዳለብሽ አላሰብሽም።
መጀመሪያ እሷን ማሳከም ነው። ከዛ በኋላ ከታከመችልኝ ሁሉን ነገር ካወቅኩት በኋላ በቃ ወደሚመለከተው እሄዳለሁ ብዬ ነው ያሰብኩት።
2 ቀን ሙሉ ቤት ውስጥ ነበረች። በሶስተኛው ቀን ወደ ሕክምና ሄደችው እና በዛን ወቅት ጥቃት ያደረሰባት ሰው ወይም ያንቺ ባለቤትሽ አብሯችሁ ነበር ቤት ውስጥ?
አዎ
ምን መለሰልሽ ስጠይቅ?
ምንም አልጠየቅኩም እኔ።
እንዳላወቀ ሰው ነው የሆንሽው?
አዎ ምንም እንዳልሰማው እንዳላወቅኩ ስለሚጠጣ ምንም ስለሚል መናገር የለብኝም ለሱ መጠየቅም የለብኝም።
ለምን ያንን አደረግሽ?
ከጠየቅኩ ሌላ ችግር ይደርስብኛል።
እሱ ስለሚረዳችሁ እንደዛ ያን ያፍራቻ ነበረሽ?
ድሮም አዎ፣ ምክንያቱም እሱ ሁሉን ነገር ስለሚያደርግ ያም ብዙ ሀሳብ ውስጥ ገብቼ ነበር።
የእሷ ጉዳት ግን ምን ያክል ነው? እስቲ ግለጭልን፣ ላንቺ የተሰማሽ በሰዓቱ።
ኧረ እኔ መግለጽ አልችልም። በሰዓቱ እንደሰማሁ እኔ ማለት ውስጤን አልተቆጣጠርኩትም። በቃ በጣም ቆይቼ ነው ሁላ ራሴን ያወቅኩት ማለት ነው። ውስጤን በጣም ስለ አንደኛ ደነገጥኩ፣ ሁለተኛ ደግሞ በጣም ደረቴን መትቼዋለሁ። በዛ ሰዓት አልጋ ላይ ነው ድፍት ያልኩት። እሷ ናት እንደውም ማዬ አለሁ እኮ እኔ በቃ አይዞሽ ምንም አልሆንኩም ምናምን ብላ ያነሳች።
ባለቤትሽ ከጊዜ በኋላ ያመጣው ቢሆንም የመጠጥ ሱሶች፣ ቤት መጥቶ መረበሽ እንዳለው ታቂ ነበር አይደለም? አንድም ቀን ግን ልጄ ላይ ጥቃት ያደርስባታል ብለሽ አስበሽ አታቂም?
አስቤ አላቅም።
ሊዲያ፣
አቤት።
4 ዓመትሽ ላይ ወይ ልጅ እያለሽ እንዴት ነበር የምትጫወቱት? ልክ ጥቃቱን ያደረሰብሽ ጊዜ ያሳየሽን አይነት ነገሮች አሳይቶሽ ያውቅ ነበር ከዚህ በፊት? ያ የመጀመሪያም የመጨረሻም ያቀን ብቻ ነበር?
ምን አይነት አባት ነበር እስቲ?
ጥሩ ነበር። ግዛልኝ የምለውን ሁሉ ጊዜ ይገዛል።
ምን ለመሆን ነው የምትፈልጊው ለወደፊት?
ዶክተር።
ጎበዝ፣ ምኞትሽ ሀሳብሽ ይሳካል። ደግሞ ጎበዝ ተማሪ ነሽ፣ ጎበዝ ልጅ ነሽ። ስለምንም ነገር አትጨነቂ። ያለፈ ነገር አልፏል። በርቺ እሺ።
ጎበዝ ብቻ አይደለች። የሚገርመው ነገር ቅድምም ከመግባታችን በፊት ስቱዲዮ እያየኋት ነበርና ለእህቶቿን ኃላፊነት ወስዳ ትንከባከባለች አይደል? ይሄ ደግሞ በጣም ጠንካራ ስለሆንሽ ጎበዝ ስለሆንሽ ነው። እና በርቺ እሺ ሊዲ።
ከእናትሽ ጎን ሆነሽ በደንብ ተማሪ እሺ። አሁን አምስተኛ ነው አይደል የምትወጪው? ቀስ እያልሽ አራተኛ ለመውጣት፣ ሶስተኛ ለመውጣት እያልሽ አንደኛ ለመውጣት እሺ። ከዛ በእርግጠኝነት ነገ ዶክተር ትሆኛለሽ። እሺ።
እኔ ግን የሆነ አንድ ነገር ማለት እፈልጋለሁ። ብዙ ጊዜ አዲስ ምዕራፍ ላይ ከምናቀርባቸው ሰዎች ራሱ በቀላሉ መረዳት እንደሚቻለው ትዳር ውስጥ ሲሆኑ የተለያዩ ምልክቶችን ያያሉ። ጥቃት ያደርሱባቸዋል። የጥቃት ትንሽ የለውም፣ ዛሬ የሆነ ነገር ይሞከራል፣ ከዛሬ ነገ ይሻሻላል እየተባለ እየባሱ እየባሱ ወደ ከባድ ጉዳት፣ አንዳንዶቹ አካል መጉደል፣ የአእምሮ ጉዳት መድረስ ብሎም ደግሞ ልክ እንደዚሁ አንዳንድ ምልክቶችን ያሳያሉ። ጥቃት የሚያደርሱ ሰዎች ወይ ይማታሉ ወይ ደግሞ ገልሻለሁ የሚባል ዛቻና ማስፈራሪያዎች እንደ ቀላል ይታለፉና እንደዚህ በቀላሉ ሊጠገን የማይችል ችግሮች ውስጥ ይገባልና ቆም ብለን እንደዚህ አይነት ነገሮችን ስናይ የሚመለከታቸው አካላቶች አሉ፣ በዚህ ላይ በጣም የሚሰሩ፣ እነሱን ብናማክር፣ ወደ ሕግ የሴቶችና የህፃናት ጉዳይ እንደዚህ ላይ በደንብ ይሰራሉና ጥቃቶች ሲደርሱብን የሆነ ተቀብለን ባንቀመጥ ብዬ ነው ማስበው።
ከስር ከስር የሚደረጉ ማስተካከያዎች ብዙ ጊዜ ቀጣይ ጥፋቶችን እንዲቆሙ ያደርጓቸዋል እና ምናልባት እሷ ካለችበት የኢኮኖሚ ችግር አንጻር እነዛን ነገሮች ተቋቁማ ልታልፍ ሞክራለች። ግን እነዛን ነገሮች ደግሞ ተቋቁማ ማለፏ ጉዳቱ ከእሷም አልፎ ወደ ልጆቿ እንዲሆን ሆኗል እና አንዳንድ ጊዜ እንደዚህ አይነት ጥቃቶች ሲደርሱ ቶሎ እርምጃ መውሰዱ እንዳልሽው ቃልዬ በጣም አስፈላጊ ይመስለኛል። ምናልባት ይህ ፕሮግራም ለእነሱን ከማገዝ ወይ እነሱን ወደ አዲስ ምዕራፍ ከማሻገሩን ባሻገር ደግሞ ለሌሎች ሰዎች ቤት ውስጥ ዛሬ ላይም ተቀምጦ አሁን እኛ ይሄን በምናወራበት ሰዓት ምን እየተካሄደ እንደሆነ አናውቅምና ለእነዛም ሰዎችም ትንሽ የማንቂያ ወይ ማነቃቂያ ይሆናል ብዬ አስባለሁ። ራሳችንን በደንብ አድርገን መጠየቅ አለብን። እንዴት እየኖረን ነው? ልጆቻችንን ምን ያህል እያቀረብን እየጠየቅናቸው ነው? ልጆቻችን ደግሞ እንደዚህ አይነት ጥቃቶችን ካሳለፉ በኋላስ በምን መንገድ ነው ያንን ነገር የምናስተናግደው የሚለው ነገር ሁላችንም ራሳችንን እንድንጠይቅ ያደርገናል። እና ሊዲያ በጣም ጠንካራ ጎበዝ ልጅ ናት። በጣም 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 ብርቱ ልጅ ናት። እንዲሁም እናቷም ይህን ሁሉ አልፈሽም እዚህ ጋር ተቀምጠሽ ለማውራትም አቅም ማግኘት ቀላል ነገር አይደለም፣ ጥንካሬን ይጠይቃልና በርቱ። አንቺ ነሽ ያለሻቸው ሴቶች ልጆች ናቸው። በደንብ ያንቺን እይታ፣ ያንቺን እገዛ፣ ያንቺን እንክብካቤ ይፈልጋሉና ስለምታስፈልጊያቸው ለአንቺን ብቻ ስትይ ሳይሆን ለእነሱም ስትይ ጠንከር በይ እሺ።
ከዚሁ ጋር ተያይዞ ምንድነው የሕክምና ባለሙያዎች መደነቅ አለባቸው። ምክንያቱም ካለብሽ ችግር አንጻር፣ ቤትሽ ውስጥ ካለው ችግር አንጻር አሳልፈሽ ነገሮችን ላለመስጠት ለመደበቅ ብትሞክሪም የሕክምና ባለሙያዎች ግን ኃላፊነታቸውን ተወጥተዋል። ምክንያቱም ሆስፒታል በሄድሽበት ጊዜ ይሄ ነገር ሕግ ማወቅ አለበት መውጣትም አለበት ብለው እነሱ ባደረጉት ጥረት ትንሽም ቢሆን ያው እረፍት ያገኘሽም ይመስለኛል። ስለዚህ በዚህ አጋጣሚ ለሚያደርጉት የሕግ መከበር ሊደነቁም ይገባል፣ ሊከበሩም ይገባል ብዬ አስተያየት እሰጣለሁ።
ስለዚህ ዛሬ ለአንቺና ለልጆችሽ ያስፈልጋል ይጠቅማችኋል ያልናቸውን ስጦታዎች ደግሞ እናበረክታለን። እንግዲህ ቤትሽ መተን ስንጎበኝሽ እንዳጫወትሽን ባለቤትሽ እስር ቤት ከገባ በኋላ የቤት ዕዳ ውዝፍ የ5 ወር እንዳለብሽ ነግረሽን ነበረ አይደለ? ኢቢኤስ ቴሌቪዥን ደግሞ ከዚህ በኋላ እንዳትጨናነቂ የ5 ወር ውዝፍ የቤት ኪራይ ዕዳሽን ይከፍልልሻል።
በተጨማሪ ደግሞ ከዚህ በኋላ ራስሽን አቋቁመሽ አቅም እስከሚኖርሽ ድረስ ኢቢኤስ ቴሌቪዥን ወደፊት ያለውን የ6 ወር አስቀድሞ የ6 ወር የቤት ኪራይ ከፍሎልሻል።
ያው የደረሰባችሁ ጉዳት ቀላል የሚባል አይደለም። አንቺም የስነ ልቦና ጉዳት ለልጅሽም ከአንቺ በበለጠ ደግሞ ብዙ ነገር በማታውቅበት በዚህ በልጅነት እድሜዋ ከባድ ጉዳት ነው የደረሰባትና ይህንን ደግሞ ከግምት ውስጥ አስገብተን ለአንቺም ለልጅሽም የስነ ልቦና ድጋፍ እንዲደረግላችሁ እናመቻችላችኋለን። ከዛ በተጨማሪ ደግሞ ስራ እየሰራሽ ልጆችሽን ደግፈሽ በራስሽ ቆመሽ ደግሞ ራስሽን እንድታሳድጊ እንድትበረቺ ኢቢኤስ ቴሌቪዥን መቋቋሚያ ገንዘብ ስጦታ ያበረክትልሻል። እናቴ ስስቅ በጣም ደስ ይለኛል ስላለች አደራሽ ላይ ቀላል ነገር አይደለም ከልጆች ይሄ ማግኘትና የአንቺ ሳቅ ብቻ በዚህ ልክ የሚያስደስታት ከሆነ ደግሞ ሁሌ ደስ ይበልሽ። እሺ ለልጆችሽ ስትይ ለእሷ ስትይ የእውነት እንደዛ ስትል በጣም ነው ያስደነገጠችን። ብዙ ጊዜ ልጆች ይሄ ቢደረግልኝ ይሄ ቢደረግልኝ ነው የሚሉት። የእሷን መብሰልና በብዙ ነገሮች ማለፏን ያየሁትም በዛ ነውና የአንቺ ሳቅ የሚያስደስታት ከሆነ ቀላሉ ነገር ለልጆቻችን የምንሰጣቸው ነገር እሱ ነው አይደለም? አሁን ራሱ ፈገግ በይላት።
ነገሮች ደግሞ የስነ ልቦና ድጋፉንም እያገኛችሁ እየበረታችሁ በሂደት ያለባችሁ ችግር በደንብ ይቀላል ብለን ደግሞ እናምናለን። እሺ፣ መልካም የስራ ህይወት እንዲሆንላችሁ እንመኛለን።
በርቱ። እሺ።
እኛም ያላችሁበት እንከታተላለን።
የዛሬው የአዲስ ምዕራፍ ፕሮግራማችን ይህንን ይመስል ነበር። ከቀሪው እሁድን በኢቢኤስ ፕሮግራም ጋር አብራችሁን ቆዩ።